ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር ሰበር መረጃዎች መካከል ለአሜሪካ ማዕቀብ የኤርትራ መንግስት ምላሽ መስጠቱ፣ በሱዳን ከፍተኛ ተቃውሞ መቀስቀሱና የብሔር ግጭት መነሳቱ፣ የሰዎችም ሕይወት በመጥፋቱ ሱዳን አስቸኳይ ጊዜ አዋጅና እንዲሁም የሰዓት እላፊ ገደብ መጣሏን፣ በሌላ በኩል ደግሞ በትግራይ ክልል ተፈጽሟል ስለተባለው የኬሚካል የጦር መሳሪያ ጥቃት ተከትሎ የኢትዮጵያ መከላከያ ሰራዊት ምላሽ ሰጠ። በጉዳዩ ዙሪያ የሰጠውን ዝርዝር ምላሽ የማስደምጣችሁ ይሆናል። በሌላ በኩል በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በዛሬው ዕለት 4 ኪሎ በሚገኘው ቅድስት ማርያም ቤተክርስቲያን ሰላማዊ ሰልፍ ማድረጋቸው፣ እንዲሁም ከዚህ ባሻገር ደግሞ የምታደምጡት ሌላኛው መረጃ የህዝባዊ ወያኔ ሓርነት ትግራይ ህወሓት አባል የነበሩትና እንዲሁ በጦርነቱ ወቅትም እጅ በመስጠት በቁጥጥር ስር ውለው የነበሩት ወይዘሮ ኬሪያ ኢብራሂም በዛሬው ዕለት ያልተጠበቀ ተግባር መፈጸማቸው ተሰምቷል። ምንድነው የምታደምጡት ሌላኛው የዚህ ሰዓት የመረጃ ጊዜ አንዱ ፕሮግራም ነው። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርካታ መረጃዎች በተለይም የኢትዮጵያ ውጭ ጉዳይ ሚኒስትርን መግለጫን ጨምሮ ሌሎችም በርካታ መረጃዎች ታደምጣላችሁ። ሌሎችም በርካታ መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ ለእናንተ በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝር መረጃው አለፍኩኝ። አሁንም አብረን እንቆይ። በቅድሚያም ጎረቤት ሀገር ሱዳን የጎሳ ግጭት መቀስቀሱ ተሰማም። ሱዳን የአስቸኳይ ጊዜ አዋጅና የሰዓት እላፊ ገደብ ጣለች። የሀገሪቱ መንግስት የዜና ወኪል የሆነው ሱና እንደዘገበው በፖርት ሱዳን ግዛት ውስጥ በተከሰተው ግጭት 5 ሰዎች እስካሁን መገደላቸው የተረጋገጠ ሲሆን 13 ሰዎች ደግሞ ጉዳት ደርሶባቸዋል ተብሏል። ችግሩ የተከሰተበት የሬድሲ ግዛት አስተዳደር የህዝብ ግንኙነት ጽሕፈት ቤት ስለደረሰው ጉዳት እስካሁን ምንም የሰጠው ዝርዝር መግለጫ የለም። በዚህም ሳቢያ የሀገሪቱ የቀይ ባህር ተዋሳኝ ግዛቶችም በሆነችው በፖርት ሱዳን ከተማ የተከሰተውን ግጭት ለመቆጣጠር የአስቸኳይ ጊዜ አዋጅ የተደነገገ ሲሆን የምሽቱ የሰዓት እላፊ ገደብም ተጥሏል። የአካባቢው የደህንነት ኮሚቴ ስላጋጠሙት ሁኔታዎች እንደመረመረና የዜጎችም ደህንነትን ለማስጠበቅ ሲል አስፈላጊ የሆኑ እርምጃዎችም በአስቸኳይ መውሰዱን አመልክቷል። የሀገሪቱ የዜና ወኪል ሱና እንደዘገበው ለሰው ሕይወት መጥፋትና ምክንያት ስለሆነው ግጭት መንስኤ እስካሁን ያለው ነገር የለም። ነገር ግን የአካባቢውን ጸጥታ የሚከታተለው ኮሚቴ ነዋሪዎች በነዋሪዎች የሚናፈሱ አሉባልታዎችም እንዳይሰሙና ማህበረሰቡም ትስስሩንና ሰላሙን እንዲጠብቅ አስቸኳይ ጥሪ አቅርበዋል። ሱዳን ከቀይ ባህር ጋር የምትዋሰንበት ግዛት በሆነው ምስራቃዊ የሀገሪቱ ክፍሏ ውስጥ በምትገኘው የወደብ ከተማ ፖርት ሱዳን ውስጥም ባለፈው ሳምንት የተከሰተውን ግጭት ለመቆጣጠር እርምጃ እየወሰደች መሆኑ ተነግሯል። ሬድሲ ለተባለው የሱዳን ሰሜን ምስራቅ ግዛት በጎሳዎች መካከል የሚከሰት ደም አፋሳሽ ግጭት አዲስ ክስተት አይደለም ለሱዳን። ከዚህ ቀደም በአካባቢው ባሉ የቤኒ አሚርና ኑባ ከማህበረሰቦች መካከል ተደጋጋሚ ግጭቶችም ማጋጠማቸው የተነገረ ሲሆን ይሄኛው በአይነቱ ከፋ በማለቱ ነው ሱዳን አስቸኳይ ጊዜ አዋጅና የሰዓት እላፊ ገደብ ለመጣል የተገደደችው ተብሏል እንደ ቢቢሲ ዘገባ። በሌላ ዜና የአሜሪካ የጉዞ ቪዛ ክልከላ ጉዳይ ከታላቁ ህዳሴ ግድብ ጉዳይ ጋር በቀጥታ እንደሚገናኝ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከደቂቃዎች በፊት ተናገሩ። ክልከላው ለአሜሪካም አይጠቅምም ያሉት ቃል አቀባዩ በኢትዮጵያ በኩል ተቀባይነት የለውም ሲሉ ዛሬ የሚኒስትሩን ሳምንታዊ መግለጫ ሰጥተዋል። በመግለጫውም ለዚህ ያበቃው ምንም ምክንያት የለም ያሉ ሲሆን የአሜሪካ ፍላጎትም በእኛ በኢትዮጵያውያን ፍላጎት ኪሳራ ላይ መሆን የለበትም ሲሉ ተናግረዋል። አምባሳደር ዲና አክለውም ሲሟገቱን የነበረው የሰብአዊ አቅርቦት ጉዳይ እያሉ ነበር፣ እሱ ጉዳይ ተፈቷል ሲሉ ተናግረዋል። አሉ የተባሉ ጥሰቶችንም እየተጣሩ ድጋፎችም እየተደረጉ መሆኑንም ነው የገለጹት በመግለጫቸው። ይሄ ለምን ይካዳል? መረጃ ስላልደረሳቸው ስላላወቁም አይደለም ሲሉ የሚያጠይቁትም አምባሳደር ዲና ሙፍቲ አውቆ የሚደረግ ጥቅም የመፈለግ በቁጥጥር ስር የማድረግና ተጽዕኖ ስር የማሳደር ዝንባሌ እንደሆነ ያስቀምጣሉ። ኢትዮጵያ ከተለያዩ ሀገራት ጋር ያላትን የኢንቨስትመንትና ሌላም ግንኙነት አሜሪካን ሊያስደስታት እንደማይችል ነው የገለጹትም። ግንኙነቱ እንዲበላሽ እኛም አንፈልግም በሚል የተናገሩት ቃል አቀባዩ አምባሳደር ዲና ሙፍቲ ነገር ግን ሉዓላዊነት የሚባል ቀይ መስመር አለ ሲሉም አክለዋል። መስመሩ ሊጣስ እንደማይገባውና እንዲጣስም የሚፈቅድ ማንኛውም አካልም እንደሌለ በመጠቆም እንዲህ አይነት ታሪክም የለንም ነው ያሉት አምባሳደር ዲና ሙፍቲ ጉዳዩን በይደር ማየቱ ጠቃሚ ነው ያሉም ሲሆን አሜሪካ በኢትዮጵያ ላይ ምን ያህል ኢንቨስት ታደርጋለች የሚለውን ማየቱም እንደሚጠቅም ገልጸዋል። ቃል አቀባዩ ማዕቀቡ ከህዳሴው ግድብ ጋር በቀጥታ ሊገናኝ የሚችልባቸው መንገዶች ሊኖሩ እንደሚችሉ ፍንጭ የሰጡ ሲሆን አሜሪካ ከአሁን ቀደምም ግድቡን በተመለከተ ጫን ያለ የተደራደሩ አቋም እንደነበራት ይታወሳል። በዚህም ኢትዮጵያ በአሜሪካ ዋሽንግተን ዲሲ ሲካሄድ ከነበረው ድርድር አፈንግጣ መውጣቷ አይዘነጋም። በቅርቡ የፕሬዝደንት ባይደን የምስራቅ አፍሪካ ልዩ መልእክተኛ ሆነው ወደ ኢትዮጵያ መጥተው የነበሩት ጄፍሪ ፌልትማንም ስለ ግድቡ ድርድር ጉዳይ አንስተው ከባለስልጣናቱ ጋር መወያየታቸውንና ኢትዮጵያም አቋሟን በግልጽ እንዳሳወቀቻቸው አምባሳደር ዲና ሙፍቲ ገልጸዋል። ከዚህ ቀደም የአሜሪካ ፕሬዝደንት የነበሩትም ዶናልድ ትራምፕ ግብጽ የህዳሴ ግድቡን ታፈነደዋለች ሲሉ ቃል በቃል ሲናገሩ መደመጣቸው አይዘነጋም። በሌላ ዜና የመርዛማ ጋዝ የጦር መሳሪያን መጠቀም እልቂቱንና ጉዳቱን በወራሪ ቅኝ ገዢዎች በጀግኖች አያቶቻችን ቅድመ አያቶቻችንም ላይ በፈጸሙት ጥቃት አሳምረን እናውቀዋለን ሲሉ የመከላከያ የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ አስታወቁ። ግንቦት 15 2013 ዓ.ም በእንግሊዝ እየታተመ በሚወጣው ዘ ቴሌግራፍ ጋዜጣ ላይ ዊል ብራውን እና ሉሲ ካሳ የተባሉ በኢትዮጵያ በትግራይ ክልል ከወር በፊት ሚያዝያ 12 2013 ዓ.ም ተፈጸመ ብለው የዘገቡት የመርዛማ ጋዝ ጥቃት ሊኖር ቀርቶ ፈጽሞ ሊታሰብ የማይችል ነው ሲሉ ኮሎኔል ጌትነት በዛሬው ዕለት ምላሽ ሰጥተዋል። ኮሎኔሉ ጨምረውም ሲናገሩ እኛ አሳምረን እናውቀዋለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት ውሸት አያልቅበትም፣ ዓለምን ማደናገሩን ቀጥሏል። ከወር በፊትም የምንመለከተው ነገር ይሄንኑ ነበረ። በርካታ ውሸቶችንም አሳልፈናል ብለዋል። ጅብ ከማያውቁት ሀገር ሄዶ አጎዛ አንጥፉልኝ አለ እንደተባለው ነው የሆነው ያሉትም እኚሁ የመከላከያ ሚኒስትር የህዝብ ግንኙነት ኃላፊ 27 ዓመት ሙሉ የኢትዮጵያን ህዝብ ሲያታልሉበት የነበረው ፕሮፓጋንዳ በሀገር ውስጥ ሲጋለጥና ሲከሽፍ ለማያውቁት ቢያውቁትም ደግሞ በጥልቀት ላልተረዱት ወይም በገንዘብ ለተገዙት ጅብ የተነጠፈለት አጎዛ እስኪበላ ድረስ እንግዳ ብለው እነሱ ያስተናግዱት እንጂ እኛ ከበቂ በላይ ህወሓትን እናውቀዋለን ብለዋል። ይህንን አይነት የበሬ ወለደ ውሸት የሚያስተናግዱ ሚዲያዎችና ግለሰቦችም አንድም ለቆየ ዓላማቸው በሌላም ኢትዮጵያ በተዘረፈችው ዶላር የተገዙ ነጭ ሽብር ፈጣሪዎች ናቸው ሲሉም ቃል በቃል ተናግረዋል። የኢትዮጵያ መከላከያ ሰራዊት ግን የውጭ ወራሪዎች በቀደምት አያት ቅድመ አያቶቻችን ላይ ያውም በትግራይ የሀገራችን ክፍል የተፈጸመውን ግፍና መከራ ጠንቅቀን ስለምናውቀው እንኳን በዜጎቻችን ቀርቶ በማንኛውም ፍጡር ላይ መጠቀም እንደማንችል ሕጉ ብቻ ሳይሆን ሞራላችንም አይፈቅድልንም ሲሉ ተናግረዋል። ኢትዮጵያ ሀገራችን የጅምላ ጨራሽ ጦር መሳሪያዎችን ያለመጠቀምና ያለማስተላለፍ ዓለም አቀፍ ስምምነት የፈረመችና ያጸደቀች ቀዳሚ ሀገር ነች። በወራሪዎችም የጥቃት ሰለባ እንደነበር የወጋ ቢረሳም የተወጋ እንዴት ይረሳል ሲሉም ገልጸዋል። የህዝብ ግንኙነት ዳይሬክተሩ እንደተናገሩት በአያት ቅድመ አያቶቻቸው መርዛማ ጋዝ ያልተንበረከኩ ወላጆችና ተተኪ ልጆች ነን። አሁንም ቢሆን በመርዛማ ወሬያችሁ ልታንበረክኩን አትችሉም። ይህንንም ታሪክ እንደ አድዋው ድል ዳግም አድዋ ተብሎ እንደሚወሳም እርግጠኞች ነን ብለዋል። የአሁኑ መርዛማ ጋዝ የውጭ ወሬና ጫና መሆኑ ታውቆ በአንዳንድ ቅጥረኛ ሚዲያዎችም የሚሰራጨው ዘመቻ በተገቢው ልክ ስለምንረዳው የኢትዮጵያን ሉዓላዊነት እንደቀደሙት አያት ቅድመ አያቶቻችን ጠብቀን እኛም ለመጪው ትውልድም ጀግንነትን እናወርሳለን ብለዋል። ኮሎኔል ጌትነት አዳነም ቃል በቃል ከደቂቃዎች በፊት በሰጡት ምላሽም።
በሌላ ዜና በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በዛሬው ዕለት በ4 ኪሎም በቅድስት ማርያም ቤተክርስቲያን በሚካሄደውና በቅዱስ ፓትርያርኩና በሊቃነ ጳጳሳት ጸሎት በሚከፈተው የቅዱስ ሲኖዶሱ ምልአተ ጉባኤ ላይ በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በመገኘት ለቅዱስ ፓትርያርኩ ድጋፍ አለን፣ ቅድስት ቤተክርስቲያናችንም እንደግፋለን ሲሉ ድምጻቸውን አሰምተዋል። መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችም ቤተክርስቲያናቸውን አሳልፈው እንዳይሰጡ እንደ ሐማ ያሉ ክፉዎችም የበዙበት ጊዜ ላይ ነን ሲሉ ተደምጠዋል። በተለይም ከውስጥ ሆነው የቅድስት ቤተክርስቲያንን አንድነት ለመቦጥቦጥና ለመሸርሸር ሆን ብለው የሚሰሩና ጥርሳቸውን ስለው የተነሱ ወገኖችም በአስቸኳይ ከድርጊታቸው እንዲታቀቡና በፓትርያርኩ ላይ የሚፈጸመውም ጫና በአስቸኳይ ሊቆም ይገባል ብለዋል። ሰልፈኞቹ በዛሬው ዕለት ከያዟቸው መፈክሮች መካከልም በቤተ ክርስቲያን ላይ የሚደረግ ጫናና ማሳደድ በአስቸኳይ ይቁም፣ መንግስት እጁን ከቤተ ክርስቲያን ላይ ያንሳ፣ በፓትርያርካችን ላይ የሚደረግን ጫና ፈጽሞ አንቀበልም የሚሉና በርካታ መፈክሮችም በዛሬው ሰላማዊ ሰልፍ ላይ ተሰምተዋል። በሌላ ዜና ኤርትራ የአሜሪካ መንግስት በአገሬ ባለስልጣናት ላይ ማዕቀብ መጣሉ አሳፋሪ ተግባር ነው ስትል ኮነነች። አሜሪካ በትናንትናው ዕለት በኤርትራና በኢትዮጵያ ባለስልጣናት ላይ የቪዛ ክልከላ ውሳኔን ጨምሮ የተለያዩ ማዕቀቦችን መጣሏ አይዘነጋም። ኤርትራን በተመለከተ ከዚህ በፊት ጥላቸው የነበሩ ሰፊ ማዕቀቦች ባሉበት እንደሚቀጥሉም የውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከን መናገራቸውም ተገልጿል። ይህንንም የአሜሪካ የጉዞ እቀባን ተከትሎ የኤርትራ ከፍተኛ ባለስልጣናት የአሜሪካ ውሳኔ አያስደነግጠንም፣ ውሳኔውም ትርጉም አልባ ነው ማለታቸው ተገልጿል። ለሀገሪቱ መንግስት ቅርብ እንደሆነ የሚነገርለት ኤርትራን ፕሬስ ባለስልጣናቱ ነግረውኛል ብሎ እንደገለጸው የአሜሪካ ማዕቀብ መጣል የኢትዮጵያንና የኤርትራን ግንኙነት ይበልጥ የሚያጠናክር እንጂ ወደኋላ የሚጎትት አይደለም ሲሉ ነው ኤርትራን ፕሬስ በዘገባው ያመላከተው። በሌላ ዜና የህዝባዊ ወያኔ ሓርነት ትግራይ ህወሓት አባል የሆነችውና በውጊያው ሰሞን እጅ በመስጠት በቁጥጥር ስር ውላ የነበረችው ወይዘሮ ኬሪያ ኢብራሂም በነ አቶ ስብሐት ነጋ ላይ ለመመስከር ራሷን አስመዝግባ የነበረች ሲሆን ነገር ግን በዛሬው ዕለት አልመሰክርም ስትል ለፍርድ ቤቱ ተናገረች። በዛሬው ዕለት በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ በነበረው ቀጠሮ በነ አቶ ስብሐት ነጋን ጨምሮ 42 ተጠርጣሪዎች ላይ የአቃቢ ሕግ የቅድመ ምርመራ ምስክር ለመስማት የተቀጠረ ሲሆን በቀዳሚነትም በምስክርነት የቀረበችው ኬሪያ ኢብራሂም ልታሰር እንጂ በእነሱ ላይ አልመሰክርም ማለቷን ከፍርድ ቤት የተገኙ መረጃዎች ያመላክታሉ። ሆኖም ችሎቱ ቀሪ ምስክሮችን ለመስማት ለ24 ቀጠሮ ሰጥቷል። አቃቢ ሕግ 50 ምስክሮችን ለማሰማት ነው መዘጋጀቱ የተገለጸው። ክቡራን አድማጮች ለሰዓቱ ብትሰሟቸው ብዬ መራረጥኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።